በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የወጣው መደመር መጽሐፍ አገሪቱ የነበራትን መጥፎ ታሪክ በመቀየርና ከነበሩ ወረቶች ተነስቶ የተሻለ በመስራት ወደ ብልጽግና የመሸጋገር እሳቤን ያዘለ ነው። እሳቤው በተለይም በሀገሪቷ ባለፉት ዓመታት የተመዘገቡ ኢኮኖሚያዊ፣ ፖለቲካዊና የውጭ ግንኙነት ስራዎች አሁን ከተገኘ ውጤት የበለጠ መሆን ይችል ነበር የሚል እምነት አለው። ሀገሪቱ በታሪክ አጋጣሚ ያሳለፈቻቸው መጥፎ ክስተቶችን በማረምና ጠንካራ ጎኖችን በማጎልበት ወደ ብልጽግና መድረስ የሚቻል መሆኑን እሳቤው አጽንኦት ሰጥቶታል። ለኢዜአ አስተያየታቸውን የሰጡ የምጣኔ ሀብት ምሁራን መደመር በሀገሪቱ ኢኮኖሚ እድገት ላይ ተጋርጦ የነበረውን አደጋ በመሰረታዊነት መፍታት የሚያስችሉ አቅጣጫዎችን ያስቀመጠ እሳቤ መሆኑን የገለጹት የምጣኔ ሀብት ምሁሩ ዶክተር ተሾመ አዱኛ የመደመር ጽንሰ ሀሳብ የኢትዮጵያ ኢኮኖሚ ላይ መሰረታዊ ለውጥ ለማምጣት በወሳኝ ጊዜ የመጣ ነው ይላሉ። በኢትዮጵያ በተለይም ባለፉት 2 አስርት ዓመታት በመሰረተ ልማት ረገድ የተመዘገበው ውጤት ከፍተኛ መሆኑን ጠቅሰው ይህም አሁን ላይ መነሻ የሚሆንና ለቀጣይ የኢኮኖሚ ማሻሻያ ትልቅ ድጋፍ የሚያደርግ መሆኑን በእሳቤው በአግባቡ ተቀምጧል ብለዋል።
በኢኮኖሚው ላይ መደመር ምንድን ነው የሚለው፣ በተለይ ሀገራችን ላለፉት 28 ዓመታት፣ 27 ዓመታት በተወሰነ ደረጃ ለውጦችን አምጥታለች። ለምሳሌ የኢኮኖሚ እድገት አምጥታለች። የተለያዩ የመንገድ ግንባታዎች ተገኝተዋል። ከዚ ጋር የሚሄዱ ደግሞ የድህነት ቅነሳዎች ተካሂደዋል። ስለዚህ እነዚህ ደህና ነገሮች ናቸው፣ ቆንጆ ነገር ናቸው። ወረታ እንደ ሀብት ምን ወስዳቸው ናቸው። እነዚህም ግን ስናያቸው የመጡበት መንገድ፣ እነዚህ አሁን ያልኩት የኢኮኖሚ እድገቱ የመጣበት መንገድ፣ የሀብት የድህነት ቅነሳው የሆነበት ደረጃ ማለት ነው። እነዚህ የመጡበት መንገድ ከዚህ በላይ እንዳንሄድ ባደረገበት መንገድ ነው የመጣው የሚል መሰረታዊ መነሻዎች አሉት።
የመደመር እሳቤ በተለይም በምጣኔ ሀብት ዘርፉ ያለፉትን ጥፋቶችና ጠንካራ ስራዎችን በመለየት በቀጣይ የተሻለ ስራ ለመስራት የሚያስችሉ አቅጣጫዎችን የሚያመላክት መሆኑን አብራርተዋል። መደመር እስካሁን የተመዘገበው የኢኮኖሚ እድገት ፍትሐዊ ሀብት ማፍራትን መሰረት ቢያደርግና የግል ዘርፉን በስፋት ያሳተፈ ቢሆን ቀደም ሲል ከተመዘገበው የኢኮኖሚ እድገት የተሻለ ማስመዝገብ ይቻል እንደነበር ማመላከቱ ሁሉንም የሚያስማማ መሆኑንም አረጋግጠዋል። መደመር እስካሁን በሀገሪቱ የመጡትን ለውጦች እንዲሁም ከለውጡ ጋር የመጡ ስህተቶችን በመቀበል ስህተቶችን ማስተካከል ላይ አጽንኦት የሚሰጥ መሆኑንም ዶክተር ተሾመ ያብራራሉ።
መታረም ካለባቸው አንዱ ኢኮኖሚው እንደዚህ እየሰፋ በመጣ ቁጥር፣ ኢኮኖሚው 10 ዓመት 15 ዓመት እያደገ በመጣ ቁጥር የኢኮኖሚው ባህሪ አልተለወጠም። ለምሳሌ ባህሪ ስልሽ የግል ሴክተር ሚና በሚፈለገው መንገድ አልጨመረም። ኢትዮጵያ ቴሌ በ1983 እና ኢትዮጵያ ቴሌ በ2018 ባለቤትነት መዋቅሩን ካየሽ አንድ አይነት የባለቤትነት መዋቅር ነው ያለው። በቦርድ ነው የሚተዳደረው። የ price setting ኡን ብንመለከት ውጤታማ የሆነ የ price setting አይደለም፣ የዋጋ setting ኡን ብትመለከች ማለት ነው። አሁን ከሪፎርም በኋላ ራሱ የተሰራው ስራ ብትመለከች ዋጋ እየቀነሱ profitable የሆኑበት ሁኔታ ውስጥ ነው ያለው። ስለዚህ የመዋቅር ችግር አለበት፣ እዛ ውስጥ መሰራት ያለበት ነገር መሰራት አለበት የሚል ነው። ስለዚህ ሁለተኛው የመደመር ህሳቤዎች ምንድን ነው? መሰረታዊ ስህተቶች አሉ። ከለውጡ ጋር የመጡ መሰረታዊ ስህተቶች አሉ። እነዛ መሰረታዊ ስህተቶች መታረም አለባቸው።
ሌላው የምጣኔ ሀብት ባለሙያ አቶ ዘመዴነህ ንጋቱ በጠቅላይ ሚኒስትሩ የሚቀነቀነው የመደመር እሳቤ የሀገሪቱን ኢኮኖሚ በአጭር ጊዜ ለማሻሻል የሚያስችሉ አቅጣጫዎችን ያመላከተ መሆኑን ይናገራሉ። ተወዳዳሪነትን በመጨመርና በመንግስት የተያዙ አገልግሎት ሰጪ ተቋማትን በከፊል ወደ ግሉ ዘርፍ በማዘዋወር የተጀመሩ ስራዎችም ሀገሪቱ በዘርፉ መሰረታዊ ለውጥ ለማምጣት ያላትን ፍላጎት የሚያሳይ መሆኑን በመጥቀስ፣ እንደ አቶ ዘመዴነህ ገለጻ የመደመር እሳቤ የመንግስትን ሚና ሳያሳንስ የግል ዘርፉን ተወዳዳሪነት የሚያሰፋና ወደ ጋራ ብልጽግና የሚያደርስ ነው።
መደመር በአጠቃላይ ምንድን ነው? አብረን እንስራ፣ አብረን እንደግ፣ private sector ኡንም እናሳትፈው፣ በተለይ የሀገራችንን private sector እናጠናከር የሚልና መንፈሱ እኔ እንደገባኝ በእንግሊዝኛ "we're in it together" ወይም አብረን ነን የሚል መንፈስ የሚያበረታታ ነው። አካሄዱ ጥሩ ነው። በተለይ private sector ኡ ላይ ትኩረት መስጠት። ይህን በምንልበት ጊዜ መንግስት ሚና የለውም ማለት መንግስት ወደፊት የትም ሀገር ቢሆን መንግስት ሚና አለ።